ወበረካቱ። ውድና የተከበራችሁ የራያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተስ እንዴት ናችሁ? ዛሬም እንደተለመደው ክፍል ሁለትን የአረብ ሀገር ታሪክ ይዘንላችሁ መጥተናል። ኢንሻአላህ ተከታተሉ። ለራያ ሚዲያ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ እንላለን። ከጀመርንበት እንቀጥላለን ማለት ነው። ከጀመርንበት ከዲለላው ተደወለለት፣ ያው ጠዋት መጣልኝ። ሲመጣልኝም ይሄ ነው ብላ ጠየቀችን። ሴትዮቱ ጀዛዋን አለክፈላትኝ አዎ ነው ስላትኝ ወሰደችኝ። በነገራችን ላይ አባይቱን ይችን ትመስላለች፣ ማስታወሻዬን ነው ገዛሁት ማለት ነው። ይችን ትመስላለች ኢትዮጵያ ይዣት የመጣኋት ማለት ነው። እና ሲቀጥል መጣልኝ ደላላው ሄድኩኝ ወደ ቤት ማለት ነው። ከዚያ ሄዶ ስጠይቁ መክተብ ክላስ እንግዲህ አትሄጂም አልፎሻል ምናምን አሉኝ። በጣም ደነገጥኩኝ። ልመለስ መስሎኝ ያው በጣም ደንግጬ ነበረ። ግን እህል ውሃ ከዚህ ናትና ተመለስኩኝ። ለሳምንት ተቀጠርኩኝ። በረራ ለሳምንት ትበሪያለሽ ተብዬ ተቀጠርኩኝ። ከዚያው ቆየሁ ማለት ነው። ከዚያ በሳምንቱ እንዲሁም በረራ ሄድን። የኔ ጓደኛ ነበሩ፣ የሰፈሮች ልጅ ወይም ነበሩ። መሻላ ሀርነ ወደ በረራ ቦታ ሀርነ በረርን ደማ ማለት ነው። ሳውዲ አረቢያ ገባ ነው። ያው ሳውዲ አረቢያ ስንመጣ እንዲያሰብነው አልነበረም። ልብስ ስንይዝ ራሱ አታያዙ እናንተ ከዚህ ሀገር እኮ ልብስ ምናምን እነሱ አይፈልጉም ይጥሉታን፣ አታያዙ እና ዝም ብላችሁ ነው እንትን ማለት እንጂ አታያዙ ልብስ ምናምን አሉና የለበስናትን ልብስ ብቻ ነው፣ አንዲት ቅያሬ ብቻ ነው ይዘን የመጣ ነው። የለበስናትን ልብስ ብቻ ነው ይዘን የመጣ ነው። ከሚጥሉት አይጠቀሙበት ብለን ማለት ነው። እና ስለዚህ መጣና የሁላቸውም ሰው መጡና ወሰዷቸው፣ የኔ ብቻ ቀረ። በጣም ደነገጥኩኝ። እኔም ይህ ሰው እየረስቶ ነው ወይስ አላወቀም መጣቴ ምናምን እያልኩኝ የሰው ሀገር ዜጋ ብቻ ናቸው የቀሩት። የኛ ሀበሻዊ ሁሉም ሄዱ፣ የሰው ሀገር ዜጋ ብቻ ናቸው የቀሩት። ያው በህርኩኝ መክተብ በህርኩኝ በ2 ሳምንት የመጣ ከዚያም ወሰደኝ ሳውዲ አረቢያ ደማም መጣሁኝ ማለት ነው። ከዚያ ስመጣ ቤቱ ራሱ የጨለመ ነው ምናምን፣ ጀጓላ አልያዝነ፣ ሰዓቱ አይለይም፣ ጨለማ ነው ምናምን። በጣም ደነገጥኩኝ። ሂጂና ተኝ ምናምን የሚሉት ራሱን ያላውቃቸውም ሽንት ቤት ምናምን የሚባለውን ብቻ ነበረ ተምረና እዚህ አዲስ አበባ ማውቀውና ከዚያ ከሽንት ቤቱ ሄድኩኝ፣ ተጣጠብኩኝ። ሄዲዮ አመላከቱ የሚተኛ ቦታ ሰዓቱን አሳዩኝ። ይህ ሰዓቱ ሲደርስ ጠዋት ተነሽ ምናምን አሉኝ። ከዚያ ሀገራችን እኛ ደግሞ ማታ ይተኛን ጠዋት እንነሳለን። እንደዚያ መስሎኛል። ሄጄ ተኛሁኝ። ያው እንቅልፍ አልያዘኝም። ስነሳ ስተኛ ምናምን እንደዚያ ነው። ሀሰው ቤት እንኳን ሀሰው ሀገርና ሀሰው ቤት ስሄድ እኔ ብዙ እንቅልፍ አይዘኝም። ከዚያ ተኛሁኝ። አይተኛለም ስተኛ እንቅልፍ አልያዘኝ። አሁንም ይንጫጫሉ። ትንሽ ሸለብ አድርጎ ቤተትትዝን እየተንጫጩ ነው። ወይኔ ሳቀሰቅስ የተነስተውብኝ ነው እነሱ ቀድመው ብዬ ተነስቼ ፊቴን ቶሎ ቶሎ ታጥቤ ወዴታ ወረድኩኝ። ከዚያ እነሱ በቋንቋቸው መሆና ነው መሆና ነው ተባብለው ሙስኪን ሙስኪን ሂጂና ተኝ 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 እኛ ስንመጣ እንቆረቆርሻለን ምናምን አሉ፣ በምልክት ማለት ነው። ከዚያ ሂጅ ተኛሁኝ። ተመልሼ ሂጅ ብተኛም እንቅልፍ አይዘኝም። ያው ተኛሁኝ። ማታ ጠዋት ቀሰቀሰችኝ ወሰደች። ከዚያ ተነስቼ ምንድን ነው የምሰራው? ቤቱን አላውቀውም ምናምን። ከዚያ ታሳየኛለች። እሷ የምታሳየኝ ብቻ ነው የተከተልኩ የምሰራው እንጂ እኔ ቦታውን አላውቀውም ምናምን ምንም ነገር የማውቀው ነገር የለኝም። ከዚያ እከተላታለሁ እሷን አሰራችኝ ወልኩኝ። በበነገታው አባትየውም ሽማግሌ ነው፣ እናቲቱም ባልቴት ናት። ሀፋዛ ነው የሚቀየረው። ከዚያ አንዲት ኢንዶኔሲያ ያለ እኔ ቶላ አሳያት ተባለች። መጣችና የሴቲቱ ሀፋዛ እንዲህ እንዲህ ነው የሚለበሰው፣ የባልየውንም ይሄንም ታለብሻለሽ እና ምናምን ብላ ሁሉንም ማሳየች። በጣም ነው የደነገጥኩት። እንዴት ነው ሀፋዛ የማለብሰው? እኔ ወይ ሆኖልኝ ነው በቃ ከዚያ ዝም ብዬ አለቅሳለሁ። እንዲህ አልናገር እኔ መናገር አላውቅም። ምን ልሁን? ከዚያ ዝም ብዬ ሳለቅስ ሳለቅስ መሆንሽ ነው ምን ብዬ ልናገር? ከዚያ ሳለቅስ ስሪ አልሰራም፣ ተነሽ አልነሳም። ከዚያ እንደዚያ ሆነ። ይሱም ሄዶ ተነጋግሮ ያው ቋንቋ የማታውቅም መቀየር የማትችልም ምናምን ብሎ ከሌላ ቤት ሸጠኝ።
ከዚያ ከሌላ ቤት መክተብ ወሰደኝና ሸጠኝ። እነሱ በእነሱ ተባብረው እኔ ምንም ነገር የማውቀው ነገር የለኝም። ወሰደኝ፣ ተሸጥኩኝ። ከዚያ ሌላ ቤት ስሄድ ደግሞ የመኪናው መግቢያ በጣም ትልቅ ነው። ራሱ ቤቱ የሁለት ሚስት ቤት ነው። በጣም ትልቅ ነው። ከዚያ ቤት ወሰደኝ። ማሻአላ ምግቡ ሞልቷል ምናምን፣ ሁሉም ስራ ሞልቷል ምናምን። ሀዚህ አልኩኝ። በጣም ሙጫጮቹ ብዙ ናቸው፣ እንዲሁም ክፉ ናቸው ልጆቹ ማለት ነው። በጣም ነው የሚያስፈሩት። ሚስቲቱም ክፉ ናት፣ ልጆቹም እንደዚያው። አባትየው ይሻላል እንጂ በጣም ክፉ ናቸው እነሱ፣ ኃይለኛ ናቸው። ከዚህ አርኩኝ። ሁሉንም ያሳየች ሴትዮይቱ ይህን የሚሰራን ይህን የሚሰራን ብላ አሳየችኝ። ሶስት ዶር ቤት ነው። ሁሉንም አሳየችኝ፣ ምትኝን አሳየችኝ። ከዚህ አርኩኝ። ጧት ትነሻለሽ፣ እሱ ቤት ትነሻለሽ ብላ አሳየችኝ። እንዲሁም እቆረቁርሻለሁ ብላ ማለት ነው። ከዚያ ጧት ማታ እሱ ይሄ ነው አልነጋም። ልክ እንደ ሀገራችን ነው። እንደዚያ መጥታ ቀሰቀሰችኝ፣ ቆረቆረችኝ። ከዚያ ተነሳሁኝ። ሁሉንም እስከ ፀጉርሽ ድረስ ፊትሽን ታጠቢ ምናምን አለችኝ። ገላሽን ታጠቢ፣ ፀጉርሽን ታጠቢ አለችኝ። ከዚያ ታጠብኩኝ፣ ተነሳሁኝ። ኢንዶኔሲያ ናቸው፣ ሌላ ዜጋ ነበሩ ከዚያው ማለት ነው። ከዚያ እነሱ ጋር ነው የምሰራው። እነሱ ጋር እየሰራሁ እያለ እነሱ ቋንቋ ስለሚችሉ እኔ ነው የሚያሰሩት። እነሱ ቋንቋ ይችላሉ። ስከዲላቸው ወደ ምግቡ ነው የሚሄዱት። እነሱ ስራ ምናምን አይወዱም። ሁሉንም ስራ እኔ ላይ ይጥሉና እነሱ ይበላሉ። ከዚያ ሲመጡ ቶቶሎ ታላከልካል እሷ እየሰራኝ እንደዋለች ስራውን እኔ ነው የሚሰራ ነው የሶስት ዶር ቤት ማለት ነው። ከዚያ እየሰራሁ እያለ በልታለች ምናምን ስትላቸው አዎ በልታለች እየሰራን ነበር ደክሞና ምናምን ትላለች። ከዚያ እናርፋለን። ከዚያ በመጨረሻ ላይ 3-4 ቀን ሲሆን ለመድኩኝ። ሁሉም ታጠቢ ፀጉርሽን ምናምን ስትለኝ እኔ ደግሞ ፀጉር ይበጣጠስብኛል አልታጠብም ሁሌ ምናምን እላታለሁ። እና እንደዚያ ብለን ተቀመጥን። እሱ ቤት ስለሆነ የምቀሰቅሰው መተኛ የለም ስራ በጣም ይበዛል። ከሌሊቱ 2 ሰዓት 3 ሰዓት ነው ወደ መኝታችን ቤት የምንገባው። የምንነሳው ደግሞ እሱ ብሄ ነው እንደ ሀገራችን ጠዋት ነው የምንነሳው። ከዚያ እኔ በጣም ደግሞ እንደተኛሁት የሰው ቤት አይደል እንቅልፍ አይይዘኝም። ዝም ብዬ እንዲሁ አይኔ ፍጥጥ እንዲያለ ልነሳ ስል ነው እንቅልፍ የሚይዘኝ። ከዚያ ተነሺ ብላ ስቀሰቅሰኝ እንቅልፍ ይደፋኛል። ስራ ደግሞ በጣም ይደክመናል። ሶስት ዶር ቤት ነው የምንሰራው። ከዚያ ያንን እንደዚያ እያልን ስንሰራ ነው እና ጠዋት ታጠቢ ስትለኝ እኔ መታጠቡን ትቼ ገላዬን ብቻ ታጠብና ሂጅ ሽንት ቤቱ ተኛለሁ። ሽንት ቤቱ ተኛለሁ። እሷ ታጥባ መጣች ትለና ትመጣለች። ፀጉሬን ታደብሰኛለች። አልታጠብሽም ሂጂና ሁለተኛ ታጠቢ ትለኛለች። የሁለተኛው ጊዜ ነው እንጂ የምታጠብ የአንደኛውማ ሂጅ ሽንት ቤቱ ነው የምተኛው እኔ። የስራው መብዛት ማለት ነው። ከዚያ ወንድየውም በጣም ክፉ ነው። ልብስ እየተኮስኩ እያለ በቃ ቤቱ ነው የሚጮህብኝ ራሱ ምናምን መናገር ራሱ ይጠፋኛል፣ አላውቅም ምናምን እንደዚህ ያልኩኝ 5 አመት ይኸው 5 ወር ሰራሁኝ የግድ ማለት ነው። ሶስት ዶር ቤት ነው የሁለት ሚስት ቤት ነው። ከታች ማለያ ነው ሶስት ዶር ማለት ነው። ሀዋሹ ሁሉም ነው። ፋርሻ እናጥባለን ሁሌ በክለሮክስ ነው የምናጥበው። ሁሌ ፋርሻ በቀን ሶስት ፋርሻ እናጥባለን። ያነ ሁላ በቃ ስራው ስቃይ ምናምን ከሰው ጋር አታገናኝን፣ ስልክ የለ ምናምን ምንም ነገር የለ፣ ያው ተዘግቶ ማለት ነው አንድ ግድም። ከዚያ በጣም ምርር አለኝና እነሱ ሲወጡልኝ ያው ዝም ብዬ ነው። ሰዎችም በጣም እሷም ሴትዮቱም በጣም ቀናተኛ ናትኝ። እኔስ እንደው አምታስገድለኝ ብዬ እነሱ ሲወጡልኝ ዝም ብዬ በሻራው ሄድኩኝ። በሻራው ወጥቼ ስወጣ ስሄድ ዝም ብዬ ነው የምሄደው። ምንም ነገር አላውቅም። ታክሲ የሚባልም አላውቅም፣ ጀዋልም አልያዝኩም። የለበስኳትን ልብስ ለብሼ ነው በባዶ እግሬ የሄድኩት ማታ አላህ ይሁን ብዬ ማለት ነው። ከዚያ ስሄድ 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 የሆኑ ውጫጮች ሳገኝ እባክህን ታክሲ አታውቅም እለዋለሁ። ያኔ ቋንቋ ትንሽ አውቃለሁኝ። ታክሲ በዚህ ግድም የለም እለዋለሁኝ። የለኝም የለም ይለኛል። ዝም ብዬ እሄዳለሁ በጨለማው ነው። ሰዎቹ ስላቸኩኝ ነው እንጂ ምንም ነገር አላውቅም። የዚያ ጊዜ ታክሲ እንኳን አይኖርም መሽቷል። አሁንም ደግሞ እሄዳለሁ። በዚህ ግድም ታክሲ የለም እላቸዋለሁ። ኧረ የለም ይሉኛል። ከዚህ ደግሞ እሄዳለሁ እሄዳለሁ ዝም ብዬ ነው የምፋጭረው። ወዴት እንደምሄድ ራሱ አላውቅም። እንዴት እንደምሄድ ራሱ አላውቅም። ዝም ብዬ ነው እነሱ ቤት እንኳን ወጣሁ ብዬ ነው የምሄደው። ሹርጣ ቢይዘኝ ምናምን ብዬ ከዚያ ስሄድ የሆነ ሰው መጣ። ወዴት ነው የምትሄጂው አለኝ። ወዴትም አልሄድ ያልኩት ምን ልበለው። ከዚያ ለካ የሰዎቹም ዘመድ ነው የኔ ያለሁባቸው የእነሱ ዘመድ ነው። ከዚያ መኪናውን እያበራ ሂጂ በእግርሽ አለኝ። ወይ ነው ቤት ስለው ባሻጋሪ ያየዋለሁ በእግሬ አይደል የሄድኩት፣ ቤቱን 5 ወር ስለሰራሁበት አውቀዋለሁ። ከዚያ ወይት ነው ሲለኝ ያው ከዚያ ማዶ ነው ምናምን አልኩትኝ። ሂጂ በእግርሽ አለኝ። ሰውዬው ተናደደ። ክፉነታቸው እሱ በመኪናው እያበራ በመኪናው እየሄደ በእግሬ ነው አስከደኝ። ከዚያ በእግሬ እየሄድኩኝ እያለ እጀ ለሱ መታው። አዎ ይቀጥላል።